የተከበራችሁ ምዕመናን፣ ዛሬ የምናጠና የእግዚአብሔርን ጥሪ ነው። እነሆ እግዚአብሔር ዛሬም ዓለሙን ይጠራል። አዳም ወዴት ነህ? አይሰማችሁም ወይ?
በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል የእሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ።
በጣም የሚያሳዝነው ምን ይላል እዚያው ትንቢተ ሆሴዕ ምዕራፍ 11 ላይ አብዝቼ ብጠራቸው አጥብቀው ከኔ ራቁ ይላል። ይህ ዓለም ቢመች ኖሮ ለፈጣሪዋ ትመቸው ነበረ። ይህች ዓለም የምትመች ብትሆን ለእመቤታችን ይመች ነበረ፣ ለቅዱሳኑ ይመች ነበረ። ሀሳባችን እንዲሰበሰብልን ቃሉን በልቡናችን ሰሌዳ እንዲጽፍልን አንድ ጊዜ ብቻ ፊታችንንና መላ ሰውነታችንን በትእምርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ዕለት። ክቡር መላከ ምሕረት አምሃ መኳንንት በአዲስ አበባ ሀገረ ስብከት የሕግ ክፍል ኃላፊ፣ የተከበሩ መላከ ፀሐይ መምህር አብይ መሸሻ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ከእመቤታችን ጋራ ከሰሎሜ ጋራ ከዮሴፍ ጋራ በእግረ ሕሊና በማህሌት በሰዓታት በቅዳሴ በግብፅ በረሃ በአገልግሎት ያደራችሁ ለአገልግሎታችሁ ተመን የማይገኝለት ውሉደ ያሬድ ውሉደ ክህነት የቤተ ክርስቲያናችን የቁርጥ ቀን ልጆች ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌል፣ መዘምራን፣ ዲያቆናት በየማዕረጋችሁ የእናታችን የቅድስት ድንግል ማርያም ፍቅር አስገድዷችሁ የቤተ ክርስቲያናችሁን ጥሪ አክብራችሁ የጊዜ አስራት አውጥታችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ በረከት በመቀበል ቃሉን በመስማት ላይ የምትገኙ የቤተ ክርስቲያናችን ጌጦች ፈርጦች የሆናችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? ሁላችሁም እግዚአብሔር ይመስገን በሉ። እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ፣ ማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ በባህሪው ሞት በመንግስቱ ሽረት የሌለበት፣ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ላይ ምንታዌ ሁለትነት በሶስትነቱም ላይ ርባኤ አራትነት ሳይጨመርበት ሳይቀላቀልበት ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር በሰማይ በላዕሉ በቅዱሳን መላእክት ወበምድር በታሕቱ በደቂቀ አዳም ወዘታሕቲሃ ለምድር ከዚህ በታች ተሰውረው በሚኖሩ በተፈጥሮ ካልዕ ፍጥረት ብለን በምንጠራቸው እሱ ባለቤቱ በሚያውቃቸው ፍጥረታት አንደበት ጽንፍ እስከ ጽንፍ ከምድር እስከ አርያም የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እግዚአብሔርን አመስግኑ። እንደ እግዚአብሔር መልካም ፈቃድ ዕለቱን ወቅቱን ማዕከል በማድረግ የምንማማርበት የትምህርታችን ርዕስ መነሻ ኃይለ ቃል የሚሆነው እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት። ትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ በሚገኝ ኃይለ ቃል የዘመነ ጽጌ ማብቂያ እንደመሆኑ መጠን እሱን ማዕከል አድርገን ከሕይወታችን ጋር እያገናኘን ሳናበዛ ሳናሳንስ ሳንጨምር ሳንቀንስ ረድኤተ እግዚአብሔርን አጋዥ በማድረግ እንማማራለን። ትምህርቱን የጀመርንበት ሰዓት ለመማማር የሚመች አይደለም። ፀሐዩ ጠንክሯል። በተቻለ መጠን ወደዚህ ቦታ ለመምጣት የከፈላችሁት ዋጋ እንዳለ ሁሉ እዚህ ከመጣችሁ አይቀር የቤተ ክርስቲያናችሁን መልእክት ይዛችሁ እንድትመለሱ በጸሎት በታገዘ ጥንቃቄ ራሳችሁን እንድትጠብቁ በቤተ ክርስቲያናችን ስም እናሳስባለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በነቢዩ ሆሴዕ አድሮ ነቢዩ ሆሴዕ ከእግዚአብሔር አግኝቶ የጻፈውን ኃይለ ቃል መነሻ አድርገን ልጄን ከግብፅ ጠራሁት። ኢየሱስ ክርስቶስ ወደ ግብፅ ሲሰደድ እም የሚለውን አገባብ ወደ ብለን ተርጉመን ስናስተምር ከርመናል። ለምን ከተባለ እስመ እም ይተረጎም ለኀበ ብዙኅ ፍና፣ እም የሚለው አገባብ ትርጓሜው ብዙ ነው። ቋሚ ፍቹ ከ ቢሆንም እንኳን ወደ፣ በ እየተባለ ይተረጎማል። ወደ ሲሆን ጽዋዓን እምቴዎፍሎስ ጽዋዓን እምሰማይ ብሎ ይገኛል። በ ሲሆን አዳም ወሔዋን ተፈጥሩ እምእግዚአብሔር፣ በእግዚአብሔር ተፈጠሩ ማለቱ ነው። ሰማይ ወምድር ተረክቡ እምእግዚአብሔር፣ ተረክበት ፅንስተ እመንፈስ ቅዱስ፣ ቅድስት ድንግል ከምትሆን ከእመቤታችን በግብረ መንፈስ ቅዱስ ጸንሳ ተገኘች። እም በ ሆኖ ሲተረጎም ነው።
አሁን ከግብፅ ብለን ተርጉመናል። ይህ ትንቢት የተነገረ ለጊዜው ለመምለኬ እግዚአብሔር ለያዕቆብ ነው። ፍጻሜው ለጌታ ይሆናል። እምግብፅ ጸዋዕክዎ ለወልድየ፣ ለጊዜው ለያዕቆብ ፍጻሜው ለጌታ። እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ለጊዜው ለሰሎሞን ፍጻሜው ለጌታ። በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ ለጊዜው ለይስሐቅ ፍጻሜው ለጌታ። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ፣ ለጊዜው ለኢያሱ ፍጻሜው ለጌታ። ከመ ናዝራዊ ሐዲሱ ለእግዚአብሔር፣ ለጊዜው ለሶምሶን ሲሆን ፍጻሜው ለጌታ ይሆናል። ልጄን ከግብፅ ጠራሁት ተብሎ የተነገረ በረሃብ ምክንያት ወደ ግብፅ ወርዶ 215 ዘመን የኖረው ያዕቆብን ነው። በከነዓን እየኖረ በረሃብ ምክንያት እንዳይሞት ወደ ግብፅ ጠርቼ የመገብኩትን ያዕቆብን እምግብፅ ከ215 ዘመን በኋላ ወደ ከግብፅ ጠራሁት። ፍጻሜው ለጌታ ነው ብያቸዋለሁ። ሄሮድስ እንዳይገለው ወደ ግብፅ እንዲሰደድ በመልአኩ ትእዛዝ ሰጭነት በግብፅ እንዲኖር ያደረግኩትን ወልድየ ዘበኩሬ ተቀዳሚ ተከታይ የሌለው ልጄን ከ3 ዓመት ከ6 ወር በኋላ እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት፣ ወደ ሀገሩ ወዳደገባት ወደ ገሊላም መለስኩት። ክብርና ምስጋና ለዘላለሙ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። የተከበራችሁ ምዕመናን፣ ይህንን የቤተ ጉባኤውን ጨዋታ ለመምህራኑ አነሳን እንጂ የዚህ መድረክ የትምህርቱ ማዕከል የእግዚአብሔር ጥሪ ነው። ልጄን ጠራሁት ይላል እግዚአብሔር። እግዚአብሔር ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ በአንድም በሌላም ምክንያት ወደኛ ጥሪ ያስተላልፋል። በጣም የሚያሳዝነው ምን ይላል? እዚያው ትንቢተ ሆሴዕ ምዕራፍ 11 ላይ አብዝቼ ብጠራቸው አጥብቀው ከኔ ራቁ ይላል። እግዚአብሔር ከዚህ ይሰውረን። እግዚአብሔር እየጠራን አቤት እንዳንል ትእዛዙን እንዳንጠብቅ የሚያደርገን መንፈስ ከእግራችን በላይ በታች እንዲወድቅ ራሳችንን ልንጠብቅ ያስፈልጋል። እግዚአብሔር ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዕለተ ምጽአት ሰዎችን የጠራበትን አግባብ መምህራን በሶስት ዋና ዋና ነገሮች ይመድቧቸዋል። አንደኛ፣ እግዚአብሔር ሰዎችን ለማዳን ይጠራል። ለምን ይጠራል? ለማዳን ይጠራናል። የት እናገኛለን? አይቴ ሀሎከ አዳም። ሁላችሁ እንደምታውቁት አዳም ዕፀ በለስን በልቶ በዕፀ በለስ ስር ሲደበቅ አዳም ወዴት ነህ ብሎ ጠርቶታል። ንባቡ ሲታይ የት እንዳለ የማያውቅ ይመስላል እንጂ እግዚአብሔር አዳም ያለበትን ያውቃል። ለምንድን ነው እንደዚህ ብሎ የጠራው? ከእኔ ርቀህ ከእኔ ተጣልተህ አያዋጣህም፣ ናና እንታረቅ፣ ላድንህ፣ እባክህ ተመለስ ሲለው ነው። የተከበራችሁ ምዕመናን፣ ዛሬ የምናጠና የእግዚአብሔርን ጥሪ ነው። እነሆ እግዚአብሔር ዛሬም ዓለሙን ይጠራል። አዳም ወዴት ነህ? አይሰማችሁም ወይ? አዳም ሔዋን ወዴት ናችሁ? ኃጢአት ሰርታችሁ የተደበቃችሁ፣ ወድቀናል አንነሳም፣ ተሰብረናል አንጠገንም፣ ጠፍተናል አንገኝም ያላችሁ የት ናችሁ እያለ እግዚአብሔር ይጣራል። በጎረቤቶቻችሁ አስማት የቀበራችሁ፣ ጽንስ ያስወረዳችሁ፣ በትዳራችሁ መታመን ያቃታችሁ የት ናችሁ? እግዚአብሔር ይጣራል። ይህንን የእግዚአብሔርን ጥሪ ሰምተን በሕይወታችን እርምጃ ልንወስድ እግዚአብሔር እኛ ወደዚህ ቦታ ለመምጣት ካደረግነው ጥቂት ዝግጅት በበለጠ ልዩ መለኮታዊ ጠርቶናልና ክብርና ምስጋና ለዘላለሙ ለእርሱ ይሁን። እግዚአብሔር እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እያለ ይጣራል። ጸዋዕክዎ ለወልድየ። ብዙ ሸክም አለብን ምዕመናን። ለምንድን ነው ወደ እኔ ኑ ያለን? አነ አዐርፈክሙ፣ እኔ አሳርፋችኋለሁ ይላል። ማረፍ አትፈልጉም ምዕመናን? ዓለም በየደቂቃው በምታጠጣን መርዶ ቀልባችንን አጥተን አእምሯችንን ስተን ስንት ነገር ተደረገ። አዎ ዛሬ ምዕመናን ኢትዮጵያውያንን እግዚአብሔር ይጣራል። እናንተ በታሪክ ላይ ተዘርታችሁ በታሪክ ላይ የበቀላችሁ ኢትዮጵያውያን የት ናችሁ? ምን ነካችሁ? ምዕመናን፣ ኢትዮጵያ አለቀሰች። ሀገራችን አብሲኒያ ከፋት። የጭራ ገመድ ታጥቃ ታለቅሳለች። ልጆቿን ተነጥቃለች። አሁን ይሄንን ስንነጋገር ስንት ደም ይፈሳል። እባካችሁ ጽድቅና ኩነኔው ይቅርና ሰው እንሁን። ሰው መሆን የቻለ መንፈሳዊ ለመሆን የሚጨምረው ጥቂት ነገር ነው። በቅጡ ሰው መሆን ያቃተውን ሰው መንፈሳዊ ሁን ብለን ለምን እናስተምራለን? ሁኔታችን ሁሉ ሲታይ ከሰውነት በታች ሆኗል። ተዋህዶ ከፍቷታል። ሕዝበ ክርስቲያኑም በጥሩ ሁኔታ ላይ አይደለም ያለ። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጥ አጣ ከቤትም አልወጣ ሆነና ፈረንጅን በጋራ ድምፅ በጋራ ጸሎትና አንድነት ድል ያደረገ ሀበሻ እርስ በርሱ ተባልቶ ሞተ ሲባል ፈረንጆች ሳቁብን። የእብድ ገላጋይ ሁነው ደንጊያ እያቀበሉ በእኛ ደም በእኛ አጥንት ይጫወታሉ። አንድ ነገር ልንገራችሁ፣ በኢትዮጵያ ምድር በፈሰሰው ደም ሁሉ በቀጥታም ይሁን በተዘዋዋሪ የፈረንጆች እጅ አለበት። ሰላም አልብነ ምስለ ሰብአ ሮሜ ወለሰብአ ሮሜ ምስሌነ ኢሀለዎሙ ሰላም። ቅኔውን ከዝክረ ሊቃውንት ሙሉት እስመ ከተረነ ደምከ ቀለም ነው። ምዕመናን ልብ በሉ፣ ልብ ግዙ። ይሄ ዘመን ለሀገራችን ለኢትዮጵያ፣ ለቤተ ክርስቲያናችን ለተዋህዶ ጥሩ ዘመን አይደለም። ዘመኑን ማሳመር እንችላለን። እንመለስ። እኛ ኦርቶዶክሳውያን ከእግዚአብሔር የተሰጠንን ኃላፊነት ከተወጣን ዓለም ስፍራ ስፍራውን መያዟ አይቀርም። እምግብፅ ጸዋዕክዎ ለወልድየ፣ ግብፅ የተባለ በኃጢአት ያሳለፍነው ዘመናችን፣ ጣዖት ያመለክንበት፣ በማወቅ ባለማወቅ፣ በስህተት በድፍረት በሐልዮ በገቢር ኃጢአት ሰርተን ከእግዚአብሔር የተጣላንበት ከዚያ የመከራ ዘመን ልጄን ልጆቼን ኢትዮጵያውያን ጠራኋቸው ይላል። እባካችሁ የእግዚአብሔርን ጥሪ እንስማና ብሔራዊ ምሕረት ይቅርታ እናውርድና ብሔራዊ ንስሐ እንግባና ምሕረት ለተዋህዶ ይቅርታ ለኢትዮጵያ ከእግዚአብሔር ዘንድ ይዝነብ። አያችሁ ምዕመናን፣ ለሚቀር ዓለም ለሚያልፍ ጊዜ እንዳንተዛዘብ፣ አሁን በመከራ ላሉት ወገኖቻችን ከቻልን አይነታችንን ካልሆነ ትርፋችንን እናድርሳቸው። ታሪክ ታሪክነቱን ያጽፍና ያልፋል። እንዳንተዛዘብ አሁን ልንተሳሰብ ያስፈልጋል። እግዚአብሔር ልቡና ይስጠን። እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ ብሎ ይጠራና አዳም ወዴት ነህ ብሎ ፈልጎ ያገኘንና እንደገና ይሰራንና ያበጃጀንና ካዳነን በኋላ እንደገና ለሁለተኛ ጊዜ ለአገልግሎት ይጠራናል። ለምን ይጠራናል? ለአገልግሎት ይጠራናል። መነ እፌኑ ኀበ ሕዝቤ እስራኤል። ሁሉ ራሱን ጠበቀ፣ አንገቱን አቀረቀረ። ወደ ወገኖቼ ወደ ኢትዮጵያውያን ማንን ልላክ? ሽማግሌዎች የታሉ? አስታራቂዎች ጠፉ ወይ? ማንን ልላክ ይላል እግዚአብሔር። አያችሁ ምዕመናን፣ 8 ቢሊዮን ሕዝብ የተሸከመች ዓለም አንድ የቁርጥ ቀን ልጅ አጥታ ስትቸገር ከማየት በላይ የሚያም ነገር አለ ወይ? 120 ሚሊዮን ሕዝብ ኢትዮጵያ ተሸክማ ይኸው ገላጋይ ጠፍቶ አስታራቂ ጠፍቶ የሆነው ነገር ሁሉ ሆነ። 45 ሚሊዮን ሕዝብ የተሸከመች ተዋሕዶ ቤተ ክርስቲያናችን የደረሰባትን ታውቃላችሁ። ማንን ልላክ? ድምፅ የለም። ኧረ ማንን ልላክ እያለ ሰውን ባሪያው በአምሳሉ የፈጠረ ጌታ ሰው ሲርበው እኔ ያለው የሚል ሰው እስኪመጣ ድረስ እግዚአብሔር ይጣራል። ጸዋዕክዎ፣ ለአገልግሎት ጠራኋቸው፣ ለሽምግልና ጠራኋቸው፣ ለእርቅ ጠራኋቸው፣ አቤት የሚል ጠፋ። ድንግል ማርያም ተሰዳ የተደበቀችባት አብሲኒያ ሀገራችን ኢትዮጵያ፣ ገበዟ ጊዮርጊስ ተክልዬ የጸለዩባት፣ አቡነ ገብረ መንፈስ ቅዱስ ያለቀሱባት፣ ተስዓቱ ቅዱሳን ደስ ብሏቸው ዘመናቸውን የጨረሱባት፣ ሊቃውንት የተቀኙባት ኢትዮጵያ ለአገልግሎት ሲጠራ ሰው አጥታ ታለቅሳለች። ጸዋዕክዎ ለወልድየ፣ ማንን ልላክ? ድምፅ የለም። እባካችሁ እግዚአብሔር ለአገልግሎት የሚጠራን በጥቂት አገልግሎት ጸጋውንና ክብሩን ሊያድለን ስለሆነ በቤተ ክርስቲያን አድሮ ሲጠራን አቤት እንበለው። አገልጋይ አጥቶ መስሏችሁ እንዳትጓደዱ። ቁጥራቸው የማይታወቁ ለምስጋና የተፈጠሩ መላእክት 24 ሰዓት ያመሰግኑታል። በበረሃ የወደቁ ባሕታውያን ያመሰግኑታል። ይኸው አባቶቻችን ካህናት አቅማቸው በፈቀደው ልክና መጠን ቆመው አደሩ። ደቂቀ አዳምና መላእክት አናመሰግንም ብለው ሰላማዊ ሰልፍ ቢያደርጉ፣ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። የሥላሴ ባህሪው ምስጉን ነው። ካዳነን በኋላ ለአገልግሎት የሚጠራን፣ ቤቴን ስሩ ብሎ የሚጠራን፣ እራሳችሁን ስሩ ብሎ የሚጠራን ሊያከብረን ስለሆነ፣ ሊያድነን ሲጠራን እሺ እንዳልን ሁሉ ለአገልግሎት ሲጠራንም ሁላችንም አቤት ብለን ልንሰማው ይገባል። ካዳነን በኋላ ይጠራንና ለአገልግሎት በጥቂት አገልግሎት ጸጋውን ያበዛልንና ለሦስተኛና ለመጨረሻ ጊዜ እናንተ የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥቴን ትወርሱ ዘንድ ወደ እኔ ኑ ብሎ ይጠራናል። አያችሁ ምዕመናን፣ በየትኛውም ድርሻና ችሎታ የሰጠነው አገልግሎት እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ቃለ ሕይወት ሊያሰማን እንዲችል ራሳችንን ልናዘጋጅ ያስፈልጋል። እንዴት ዘመናችንን እንዳሳለፍነው መዋጀት፣ በሀገራችን ላይ የሆነውን፣ በሕዝባችን ላይ የደረሰውን፣ ከእኛ ከኦርቶዶክሳውያን የሚጠበቀውን ነገር ሂሳቡን በማወራረድ ራሳችንን ልንጠብቅና ክርስቲያናዊ ግዴታችንን ልንወጣ ያስፈልጋል። ልጄን ከግብፅ ጠራሁት። ያዕቆብ በረሃብ ምክንያት ወደ ግብፅ ወረደ። 215 ዘመን በግብፅ ቆይቶ ከ215 ዘመን በኋላ ወደ ሀገሩ ተመልሷል። ልጄን ወደ ግብፅ ጠራሁት። ጌታችን እመቤታችን ሰሎሜ ዮሴፍ። አሁን ይህንን ዓለም የምናጠናበት ነው። ምዕመናን፣ ነገሮችን ከደመና በታች ብቻ የምትመለከቱ፣ ይህ ዓለም ገዝፎባችሁ ከደመና በላይ ያለውን ዓለም የረሳችሁ የዘነጋችሁ፣ እግር ጥሏችሁ በዚያ አውደ ምሕረት የተገኛችሁ ምዕመናን፣ ይህ ዓለም ማን እንደሆነ ለማወቅ የኢየሱስ ክርስቶስን ሕይወት ማጥናት ተገቢ ነው። ገና ሲወለድ ስንት ያማረ ቤተ መንግሥት እያለ በጎል የተወለደባት ዓለም ጡት የሚጠባበት ጊዜ አሳጥታ ወደ ግብፅ በረሃ እንዲሰደድ አደረገችው። እያልኳችሁ ያለሁት ሰማዩን፣ ምድሩን፣ ባሕሩን፣ የብሱን ፈጥሮ የሚገዛ አምላክ የሚወለድበት ስፍራ ያጣባት ዓለም ናት። በ2 ዓመቱ የተሰደደባት ዓለም። አሁን ቢያንስ በሕሊናችን ስደቱን እንቃኘው። የመጨረሻው ነው። ሚጠቱን ነው ዛሬ የምንነግራችሁ። አዎ፣ በእናቱ ጀርባ ታዝሎ ወደ ግብፅ በረሃ ወረደ። ለምኖ በላ፣ ለምኖ አጣ። መሰደድ አንድ መከራ ነው። ለምኖ መብላት ጭንቅ ነው። ለምኖ ማጣት ቋንቋ የለውም። እግዚአብሔር ከዚህ ይሰውረን። እንኳን ተሰደን እንኳን ለምነን በልተን የሚያስተምረን ነገር አለ። ይህ ዓለም ቢመች ኖሮ ለፈጣሪዋ ትመቸው ነበረ። ይህች ዓለም የምትመች ብትሆን ለእመቤታችን ይመች ነበረ፣ ለቅዱሳኑ ይመች ነበረ። ከሱ በፊት ነቢያት የተንገላቱባት ዓለም፣ ከሱ በኋላ ሐዋርያት መከራ የተቀበሉባት ዓለም፣ አምላከ ነቢያት ወሐዋርያት በእናቱ ጀርባ ታዝሎ የተሰደደባት ዓለም መሆኗን በመረዳት ራሳችንን ልንጠይቅና ስለዚህ ዓለም እርማችንን ልናወጣ ያስፈልጋል። ተሰደደ። ሽፍቶች አስፈራሩት። ከሽፍቶች ጋር ነበረ በግብፅ በረሃ። በሕፃንነቱ የተቃወመችው ዓለም የሐሰት ምስክር ቆጥራ ወደ እስር ቤት ስትጥለው የወንበዴ አለቃ ታስሮ አገኘ። በግብፅ በረሃ ሽፍቶች አስፈራሩት። ወደ ማረሚያ ቤት ሲገባ የወንበዴ አለቃ ታስሮ አገኘ። የወንበዴ አለቃና የሰላም አለቃ ጎን ለጎን ታስረው ይህንን ዓለም እዩት። እግዚአብሔር ያሳያችሁ። የወንበዴ አለቃ በአንድ በኩል በኃጢአቱ፣ የሰላም አለቃ መድኃኔ ዓለም ለእኛ ከወንበዴ አለቃ ጋር ታስሮ አይታያችሁም? ሀገረ ገዡ ማንን ልፍታላችሁ ለፋሲካ አለ። ማን ይፈታ አለች ዓለም። የወንበዴ አለቃ በርባን ይፈታ፣ የሰላም አለቃ ይታሰር አለች። ዓለም ሰላም ከዋለች ሰላም ማደር ለምን ያቅታታል? ሰላም ካደረች ሰላም መዋል ለምን ያቅታታል? ሰላሟን አስራለች። የእስር ቤት ጊዜውን ጨርሶ የሞት ፍርድ ተፈርዶበት ወደ መስቀል ሲወጣ በግራ በቀኝ ወንበዴዎች ነበሩ። በግብፅ በረሃ ከወንበዴዎች ጋራ፣ በእስር ቤት ከወንበዴ አለቃ ጋራ፣ በመስቀል ላይ ከወንበዴዎች ጋራ። ተኈለቆ ምስለ ጊጉያን ለምን? ከመ ይደምረነ ምስለ ነፍሰ ጻድቃን። እኛ ከቅዱሳን ጋር እንድንቆጠር እሱ ከወንበዴዎች ጋር ተቆጠረ። ሲሰደድ ወደ አገራችን ወደ መንግሥተ ሰማያት ተመለስ። ሲራብ ጠገብን፣ ሲጠማ ረካን፣ ሲታሰር ተፈታን፣ ሲወድቅ ተነሳን። ልብሱ ሲገፈፍ እኛ የጸጋ ልብሳችንን ለበስን። ሲሞት ሕያዋን ሁነን የምንሄድ በደም የተገዛን መሆናችንን ስናውቅ ያን ጊዜ ለራሳችን ክብር እንሰጣለን። ይኸው በፈሰሰው ደሙ በቆረሰው ሥጋው ከብረን ምዕመናን ከጎኑ በፈሰሰ ማየ ገቦ ተጠምቀን እንዲህ በዝተን እንታያለን። ክብርና ምስጋና ላበዛን አምላክ እልል ብላችሁ አመስግኑት። የእኛ ቤተ ክርስቲያን በየቀኑ እልፍ ትወልዳለች። አንስት ወላዲያት አሉ መልአከ ብርሃን አድማሱ ጀንበሬ። አንስት ወላዲያት ኢይትከሀሎን ይለዳ እምቅድመ አውራኀ 9 እስመ ኮነ ለግብረ ወሊድ ከመዝ ሥርዓቱ። ወላዲተ ውሉድ አእላፍ ቤተ ክርስቲያን ባሕቱ ትወልድ እልፈ ለለ ዕለቱ ወለጽንሳ መዋዕል አልቦቱ። ትወልድ እልፈ ለለ ዕለቱ ወለጽንሳ መዋዕል አልቦቱ አሉ መላከ ብርሃን። እንዲህ በማየገቦ የተወለደው፣ ባሪያ እግዚአብሔር የተፈጠረው፣ በቤተ ክርስቲያን ያደገው ሕዝበ ክርስቲያን የት ነው ያለ? ጸዋዕክዎ ለወልድየ፣ ልጄን ጠራሁት። እየተዘናጋ ዘመኑ እንዳያልቅበት፣ ክርስቲያናዊ ግዴታውን ሳይወጣ በሞት እንዳይጠራ ልጄን ጠራሁት ይላል። ይጠራናል እግዚአብሔር ሰሚ ከተገኘ። የጽጌን ጾም የጾማችሁ እንኳን አደረሳችሁ፣ እንኳን አደረሰን። ግን ይኸውላችሁ ምዕመናን የፈቃድ ጾም ነውና ባልጾምን ሰዎች ላይ እንዳትተብቱ፣ እሺ፣ እንዳትተብቱና የጾማችሁን ዋጋ እንዳታጡ ራሳችሁን ጠብቁ። ካልሆነ በትዕቢት ጸጋችንን እናጣለን። ልክ ሰምታችሁ ከሆነ፣ አይዟችሁ ምዕመናን ጨርሻለሁ። አንድ ወጣት እርሙን ፍልሰታን ጾሞ ያደረገው ነገር በእናንተ እንዳይፈጸም ራስን መጠበቅ ያስፈልጋል። ላልጾሙ ሰዎች እዘኑላቸው እንጂ ይሄ ሆዳም ብላችሁ አትፍረዱባቸው። አንድ ወጣት ይባላል እርሙን ፍልሰታን ገዳም ሂዶ ጾመና ፀሐይም ስለሆነ ትንሽ ፈገግ ለማድረግ ነው። 16 ቀን ጾሞ ተመልሶ መጣና ከተማ አንድ ቤተ ክርስቲያን ውስጥ ገብቶ ረጅም ሰዓት ይቆማል። በጣም ረጅም ሰዓት ሲቆም አንድ ወፍ መጥታ እራሱ ላይ ታርፍበታለች። አጅሬው ተረጎማታ። አሁን ሱባኤ ቆይቼ ነው የመጣው፣ ያለውኝ ቤተ ክርስቲያን ውስጥ ነኝ። ይህች እንዲህ ሲዝናና ቆይቶ እዚያው ቤተ ክርስቲያን ውስጥ ጥንቅቅ ብለው የተማሩ አንድ አባት ዳዊት እየደገሙ መድረክ ላይ አይታዩም፣ ግን የበቁ አባት ናቸው። ይሄድና ይነግራቸዋል። አባቴ እንደምን ሰነበቱ? እግዚአብሔር ይመስገን። ይኸው ገዳም ነበር የሰነበትኩ። እሺ፣ ከገዳም መጥቼ ቤተ ክርስቲያን እንደቆምኩኝ ርግብ መጥታ አረፈችብኝ አላቸው። የምን ምሳሌ ነው? እንዲተረጉሙልኝ ፈልጌ። ምን እንደፈለገ ገብቷቸዋል አይደል? ወይ የታደልክ ነህ በጸሎት አስበኝ እንዲሉት ፈልጎ ነው። የኔታ ቀላል የኔታ አይደሉም። ረጅም ሰዓት ቆመ ነበር ልጄ አሉት። አይ መቆምማ ረጅም ሰዓት ቆሜያለሁ። አየህ ግንድ መስልሃት ነው፣ ተንቀሳቀስ። ሌላ ምንም ትርጉም የለውም። መንቀሳቀስ ያስፈልጋል። ያለ እግዚአብሔር ተመልካች ለሌላት ቤተ ክርስቲያን መንቀሳቀስ፣ 120 ሚሊዮን ሕዝብ ተሸክማ ገላጋይ ላጣች ሀገር አንድ ጠጠር ልጣል ምን ላድርግ ብሎ መንቀሳቀስ፣ በዓለም ውጣ ውረድ ግራ ለተጋባው አይምሯችን መንቀሳቀስና በሕይወታችን እርምጃ መውሰድ፣ በረሃብ በጽም በድንኳን ለሚውሉ ለሚያድሩ ሰዎች ምን ላድርግ ብሎ ሕሊናን ማንቀሳቀስ ያስፈልጋል። ይሄ በ short cut በቅቻለሁ ብሎ ነገር የለም። አባቶቻችን 40 40 ዘመን ለምን ፈጀባቸው? አልገባቸው ብሎ ነው። ጻድቃኔ ማርያም ቆይታችሁ የመጣችሁ፣ አርሴማ የዘጋችሁ፣ እባካችሁ እንደሚሆን ያዙት። አዎ እናቴ አርሴማ፣ እናታችን ቅድስት ድንግል ማርያም በአንድ ቀን ይሰማሉ። ግን አብረን ነው የምንኖር፣ የወጣቱን አቅም እናውቀዋለን የምትሉት ነገር ከእናንተ አቅም ጋር ሲመዘን በጣም ከፍተኛ ልዩነት ስላለው ሕይወትን በጥንቃቄ መምራት፣ ጥላን ሰፍሮ መጓዝ፣ ሀዲዱን ሳይለቁ መራመድ፣ ክርስትናውን በአግባቡ መረዳት ያስፈልጋል። እኛ ቤተ ክርስቲያን ውስጥ ከሁሉም ስራ አስቀድሞ ስርዓት ያስፈልጋል። ስርዓትን የሚቀድመው ስራ፣ ትምህርትን የሚቀድም አገልግሎት የለም። ይኸው እግዚአብሔር ዛሬ ይጣራል። እምግብፅ ጸዋዕክዎ ለወልድየ፣ ያዕቆብን ከ215 ዘመን ረሃብ በኋላ ጠራሁት። ጌታችንን ከ3 ዓመት ከ6 ወር በኋላ ጠራሁት ከግብፅ በረሃ።
የተከበራችሁ ምዕመናን፣ ለእመቤታችን ያለቀሳችሁ፣ ለጌታችን ያለቀሳችሁ፣ በስደቷ በስደቱ ያዘናችሁ፣ እመቤታችንማ ተመለሰች፣ ጌታችንም ተመለሰ፣ ያዕቆብም ተመለሰ። እኛ ከተሰደድንበት የኃጢአት ዓለም መቼ ነው የምንመለስ? የጀመርነውን ኃጢአት እርም ብለን ከእግዚአብሔር ጋር ልንኖር፣ ከቅዱሳኑ ጋር ልንኖር የምንመለስበት ቀን የናፈቀን። 5500 ዘመን በሲኦል የነበሩ ነፍሳት ወጥተዋል። 70 ዘመን ባቢሎን ወርደው ይኖሩ የነበሩ እስራኤል ተመልሰዋል። ምዕመናን፣ እኛም እንመለስ። አልተመለስንም። እግዚአብሔር በመምህራን አድሮ አስተምሮን መመለስ ሲያቅተን በጊዜ እያስተማረን ነው። እንመለስና ወደ ልቡናችን ሀገራችንን ቤተ ክርስቲያናችንን እግዚአብሔር በቸርነቱ እንዲጎበኝልን እናልቅስ፣ እንወያይ፣ እንመካከር። የእመቤታችን መመለስ ከስደት፣ የጌታችን ከስደት መመለስ፣ የያዕቆብ ከግብፅ መመለስ የሚያስተምረን በሐልዮ በገቢር በስህተት በድፍረት ኃጢአት ሰርታችሁ እግዚአብሔር ይቅር አይለኝም ብላችሁ የተደበቃችሁ ሰዎች እንድትመለሱ ማስተማሪያ ነው። ያዘናችሁ፣ የተከዛችሁ፣ አተርፍ ባይ አጉዳይ የሆናችሁ፣ ባልንጀራ የከዳችሁ ሁሉ አይዟችሁ ምዕመናን፣ ይሄ ዘመን ዘጸአት ነው። የምንወጣበት፣ ነፃ የምንወጣበት ዓመተ ምሕረት አይደለም እንዴ? ለምን በእግዚአብሔር ተስፋ ቆረጣችሁ? የትናንትናው ጨለማ በዛሬ ብርሃን ተተክቷል። የእኛ ታሪክም ይቀየራል። የምንኖር በአዲስ ኪዳን በዓመተ ምሕረት ነው። ደግነቱ እኛ በእግዚአብሔር ተስፋ ቆረጥን እንጂ እግዚአብሔር በእኛ ተስፋ ስላልቆረጠ ይኸው በፀሐይ አብስሎ በዝናብ አብቅሎ ይመግበናል። ክብርና ምስጋና አመስግኑት፣ አመስግኑት። ስለዚህ ኃጢአት ሰርታችሁ የተደበቃችሁ፣ እግዚአብሔርን ያሳዘናችሁት ኃጢአት የሰራችሁለት ብቻ ሳይሆን አይምረኝም ብላችሁ ተስፋ ቆርጣችሁ በኃጢአት ላይ ኃጢአት የሰራችሁለት ስለሆነ ይኸው እመቤታችን ተመልሳለች፣ ጌታችን ተመልሷል፣ ያዕቆብ ተመልሷል። እኛንም ተመለሱ እያለ እግዚአብሔር እየጠራን ስለሆነ ሁላችን ተመልሰን፣ ሁላችን ንስሐ ገብተን፣ ሁላችን ይቅርታ ጠይቀን እግዚአብሔር ሀገራችንን፣ ቤተ ክርስቲያናችንን፣ ሕዝባችንን በቸርነቱ እንዲጎበኝልን መልካም ፈቃዱ ይሁን። ተረፈ መዓልቱን ይባርክልን፣ አሟሟታችንን ያሳምርልን። ወስብሐት ለእግዚአብሔር።
እግዚአብሔር ታዛ በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ በቀል የእሱ ነው አይደለም ያንቺ። በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ በቀል የእሱ ነው አይደለም ያንቺ። በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።